ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እግዚአብሔርን ስለ ሁሉ እናመሰግናለን። በዚህ በድሆች ጩኸት ፕሮግራም አከታትለን በተለያየ መልኩ ለድሆች ስለማካፈል፣ ለድሆች ስለመቆረስ፣ ለድሆች ደግሞ ስለመኖር በተለያዩ አቅጣጫ እንካፈላለን። እግዚአብሔር ረድቶን ደግሞ መልካም ጊዜ እግዚአብሔር እየሰጠን ነው። ጌታን እናመሰግናለን። ዛሬም ደግሞ አንድ እውነት በዚህ በድሆች ጋር በተያያዘ መልኩ እንድንነጋገር በፊታችሁ አለው። ሁላችሁም ደግሞ እንድትሰሙ፣ ሌሎች እንዲሰሙ እንድታደርጉ፣ በተለያየ መልኩ ደግሞ በፌስቡክም በዩቲዩብ ስመጣ share እንድታደርጉ፣ ይህን መልእክት ሌሎች እንድታዳርሱ ላሳስባችሁ እወዳለሁ። እኔ በእግዚአብሔር ምሕረት ተዘጋጅቼ ለማስተማር ለማስረዳት እንደምጥር እናንተን ደግሞ መልእክቱ ጠቃሚ እንደሆነ በማሰብ ሌሎች እንድታዳርሱ አበረታታችኋለሁ። ዛሬ ድሆችን ከማሰብ አንጻር፣ ከድሆች አንጻር፣ ከችግረኞች አንጻር ንስሐ በሚል ሀሳብ አብሬ መካፈል እፈልጋለሁ። በምድር መካከል ንስሐ የሚያስፈልጋቸው ብዙ ነገሮች አሉ። ንስሐ ምናልባት የኃጢአትን ይቅርታ መጠየቅ ነው። ንስሐ ማለት በግሪክ ቃል ሜታኖያ በሚል፣ ሜታ ማለት አቅጣጫ፣ ኖያ ማለት መመለስ ወይም መመለስ፣ ከአንድ ትክክለኛ ካልሆነ ሁኔታ፣ ከትክክለኛ ካልሆነ ማንነት፣ ከትክክለኛ ካልሆነ ሕይወት፣ ትክክለኛ ካልሆነ አስተሳሰብ፣ ትክክለኛ ካልሆነ ተግባር ወደ ትክክለኛ መንገድ መመለስን ያሳያል። እና ንስሐ የሚባለው ቃል መመለስን የሚያሳይ እውነት ነው። የእግዚአብሔርም ቃል በብዙ ስለ ንስሐ ይናገራል። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ድምፅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስም ለእሱ መንገድ ከሚጠርገው ከወንጌላዊ ሐዋርያዊ ዮሐንስም በተለያየ መልኩ ደግሞ የንስሐ ጥሪዎች በዘመናት መካከል ሲደረጉ ንስሐ ግቡ፣ ተመለሱ የሚሉ እውነታዎች በተለይ በአዲስ ኪዳን በብዙ ተገልጸው ይታያሉ። ሰዎች የኃጢአት እና የደህንነት ስርየት፣ የኃጢአት ስርየት ያገኙ በዛን በተለያየ መልኩ ንስሐን የሚያሳዩ መልኮችን በብሉይ ኪዳንም ሲያደርጉ ይታያል። ሰዎች በግላቸው ተጸጽተው ወደ እግዚአብሔር ሐሳብ የሚመለሱበት፣ የበደሉትን የሚክሱበት፣ ከእግዚአብሔር ጋር ነገራቸው የሚያስተካክሉበት፣ አልቅሶ ተጸጽቶ ብቻ የሚተውበት ሳይሆን ተጸጽቶ ያን ተግባር የሚተውበት መንገድ ነው። በዚህ መንገድ ውስጥ በዘመናት መካከል በእግዚአብሔር ፊት በደል የሚሆኑ፣ በሰው ዘንድም ደግሞ ግፍ መተላለፍ የሚሆኑ ነገሮች ብዙ ናቸው። በብዙ መልኩ በየዕለቱ በእግዚአብሔር ፊት ላለን መተላለፍ ንስሐ እንገባለን። እግዚአብሔርን ምሕረት እንጠይቃለን። በእግዚአብሔር ምሕረት ውስጥ ደግሞ መጠየቅ ብቻ ሳይሆን ያን ወደ ነበርንበት እንዳንመለስ ደግሞ በሕይወታችን ወሳኝ አቋም ይዘን የምንቀጥልበት የሕይወት ምዕራፎች አሉ። ከንስሐ ጋር በተያያዘ መልኩ በሕይወታችን ማስተካከል የሚገባን፣ ተጠንቅቀን መሄድ የሚገባን፣ በንስሐ ሕይወት መኖር ከሚገባን ነገሮች አንዱ ከድሆችና ከችግረኞች ጋር የተያያዘ ነገር ነው። ከድሆችና ከችግረኞች ጋር የተያያዘ የፍትህ ጉዳይ ነው። በምድር መካከል ብዙ ጊዜ ጎልቶ የሚታየው ሰዎች በደል የማይመስላቸው፣ ግፍ የማይመስላቸው፣ መተላለፍ የማይመስላቸው፣ በእግዚአብሔር ፊት ግን መተላለፍና በደል የሚመስሉ ነገሮች በሙላት አብዛኛውን percent እዚች ምድር ላይ ሰዎች በግሉ በራሱ ከሚተላለፉ ኃጢአት በላይ ሌሎችን የመበደል ነገር፣ በተለይ ችግረኞችን፣ ድሆችን፣ ገንዘቡ ወገን ያለው ያልሆነለት፣ ዘመዱ ወገን ላልሆነለት፣ በብዙ ችግርና ድህነት ውስጥ የሚያልፉ ሰዎችን የበለጠ እነሱን መርዳት፣ መደገፍ፣ መንከባከብ፣ ከጎናቸው መቆም እየተገባ እነሱን መግፋት በብዙ አንድ የኃጢአት መንገድ እንደሆነ ልናይ እንችላለን። አከታትለን ይህን እናያለን። ለዛሬ ብቻ ግን የምንመለከተው ነገር ከድሃና ከችግረኛ ጋር በተያያዘ መልኩ እንደ ቤተሰብ፣ እንደ ግለሰብ፣ እንደ ሀገር ንስሐ ያስፈልገናል። ንስሐ ያስፈልገናል። በትክክል በሚታይ መልኩ ንስሐ ያስፈልገናል፣ መመለስ ያስፈልገናል ብዬ ማንሳት እፈልጋለሁ። እንደ እግዚአብሔር ቃል ሐሳብ እዚህ በሕዝቅኤል መጽሐፍ ምዕራፍ 18 ከ12 እስከ 13 ላይ እንዲህ ተብሎ ተጽፏል። ድሃውንና ችግረኛውንም ቢያስጨንቅ ቢቀማውም መያዣውንም ባይመልስ ዓይኖቹን ወደ ጣዖታት ቢያነሳ እርኩስን ነገር ቢያደርግ በአራጣ ቢያበድር ትርፎችን ቢወስድ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም። ይህን እርኩስ ሁሉ አድርጓልና ፈጽሞ ይሞታል፣ ደሙ በላዩ ላይ ይሆናል። ምናልባት ይህን ቃል ስንመለከት በጣም ጠንከር ያለ ቃል ነው። በነቢዩ ሕዝቅኤል በኩል ወደ ሰው ልጆች ወይም ወደ እስራኤል ልጆች የመጣ ቃል ነው። ያ የተጻፈው ቃል ደግሞ እኛን የሚመለከት ቃል ነው። በነቢያት በትንቢት መንፈስ በወቅቱ ለነበሩ ሰዎች ከእግዚአብሔር ዘንድ ያወጡት ቃል በየትኛውም ዘመንና ትውልድ መካከል እግዚአብሔርን በማያውቁ በሚያውቁ ሰዎች መካከል የሚሰራ ነው። ከእግዚአብሔር አፍ የወጣው ቃል ምናልባት እዛ ለነበሩ ሰዎች ብቻ የተነገረ ቢሆንም የእግዚአብሔር የልቡ ሐሳብ ስለሆነ በሁሉም ሰው ላይ እኩል እንደሚሰራ ማሰብ አለብን። አንዳንድ ጊዜ በብሉይ ኪዳን በነቢያት በኩል የተነገሩትን እዛው አውድ ላይ ብቻ ትተናቸው በአዲስ ኪዳን ብቻ ያሉ ሐሳቦችን ብቻ አንስተን እነኛን ለዛ ብቻ የሚሆኑና በእኛ ሕይወት ውስጥ እንደማይተገበሩ አድርገን የምናስባቸው ሁኔታዎች አሉ። ለምሳሌ መጽሐፍ ቅዱስ አለቆችሽ ጉቦ ይወዳሉ እና መበለቲቱን ያስጨንቃሉ ብሎ መጽሐፍ ቅዱስ ይናገራል። ያን ጊዜ የተጻፈው ለእስራኤል ቢሆንም እስራኤል በዛን ጊዜ በነበረችበት ጊዜም ቢሆን የእግዚአብሔርን የልቡን ሐሳብ እግዚአብሔር የሚፈልገውን ነገር ሰው እንዲረዳ ማሳያ ሆና የተቀመጠች ናት። እግዚአብሔር ለእስራኤል ተናገረ ማለት ለኢትዮጵያ ተናገረ ማለት ነው። ለአፍሪካ ተናገረ ማለት ነው። ለአውሮፓ ተናገረ ማለት ነው። የልቡ ሐሳብ ነው። ጠንከር ያሉ ነገሮችን በዚያን ዘመን ለነበሩ ለእስራኤል አለቆች እግዚአብሔር ከተናገረ በዚህ ዘመን ላሉ አለቆችም ቀጥታ ያ ይሰራል። የእግዚአብሔር ድምፅ እንደሆነ ልናስበው ይገባል። በዚያን ዘመን ለነበሩ ለእስራኤል ባለጠጎች እግዚአብሔር ከተናገረ ምናልባት ያን አምጥተን እዚህ አንተገብረውም ብለን የምናስበው ነገር ላይሆን ይችላል። ለምን? የቃሉ ባለቤት ያው ነው። የሰዎች ኃጢአትና ድካም በዛ በኩል ልታይ ስለምችል በዚህ በተለይ ሕዝቅኤል ላይ የተነገረው ቃል እርኩስ ነገር አድርጓል። በጣም እርኩስ ነገር አድርጎ ሞት ይገባዋል። ሞት ይገባዋል ማለት የሞት ፍርድ የሚያስጠይቅ ነገር ነው የሚያሳየው። ሞት ይገባዋል። በሕይወት እንዲኖር አይፈቀድለትም። በሕይወት አይኖርም። ይህን እርኩስ ነገር አድርጓል። ፈጽሞ ይሞታል። ደሙ በላዩ ላይ ይሆናል። ደሙ በላዩ ላይ ይሆናል ማለት ደሙ በላዩ ላይ ይሆናል ማለት ይሄ ሰውን እንደገደለ ያህል እስኪሰማ ድረስ የሚያሳይ ነገር ነው። ደሙ በእርሱ ላይ ይሆናል። ከላይ ካለው ጋር ሐሳብ አንስተው ይሄን ነገር ማየት ብንችል ከቤተሰብ ጋር ከአባት ጋር ተያይዘው የሚመጡ ነገሮችንም ጭምር የሚያሳይ ነው። ወደፊት ማየት የሚገባን በአባት ኃጢአት ልጅ ይጠየቃል ወይ አይጠየቅም? እነኚህ ነገሮችንም ጭምር ይሄ ሕዝቅኤል 18 ሐሳብ ያነሳል። ግን ሞት ይገባዋል እስኪባል ድረስ ከእግዚአብሔር አፍ የወጣው ቃል ምንድነው? ምንድነው እንደዚህ የተገባ ነው ተብሎ የተቀመጡ ኃጢአቶች ምንድን ናቸው? አንዱ ድሃን ማስጨነቅ ነው። ድሃን ማስጨነቅ፣ ድሃውና ችግረኛውን ቢያስጨንቅ ነው የሚለው። ቢያስጨንቅ ራሱ ኑሮ አስጨንቆታል፣ ድህነት አስጨንቆታል፣ ችግር አስጨንቆታል። ችግሩ በምን መልክ ይምጣ፣ ድህነቱ በምን መልክ ይምጣ፣ በምን መልክ ድሃ ይሁን የሆነበትን ነገር ተንትነን የምንፈርድበት አይደለም። ሰው የሰው ልጅ የሆነ ክቡር የሆነ የሰው ድህነት ቢገጥመው በየትኛውም ዘመን፣ በየትኛውም ጊዜ፣ በየትኛውም አገር፣ በየትኛውም ሁኔታ፣ በየትኛውም ማህበረሰቡ ሰው የክቡር የሆነው ሰው ቢደይ ወይም ቢቸገር ችግረኛና ድሃ ቢያስጨንቅ፣ ምድር ችግረኛና ድሃን በማስጨነቅ የተሞላች ናት። ዙሪያችን ችግረኞችና ድሆችን የሚያስጨንቁ ናቸው የሚበዙት። ድሆችና ችግረኞችን የሚያስደስቱ፣ ድሆችና ችግረኞችን በጣም ቅድሚያ ለነሱ የሚሰጥ አይደለም ትውልድ መካከል የሚበዛው። በዘመናት መካከል ድሆች ይጨነቃሉ። ድሆች ድህነታቸው ማስጨነቁ ሳያንስ ደግሞ ጉልበት ያላቸው ሰዎች ያስጨንቋቸዋል። ስልጣን ያላቸው ሰዎች ያስጨንቋቸዋል። ገንዘብ ያላቸው ሰዎች ያስጨንቋቸዋል። ቲፎዞ ያላቸው ሰዎች ያስጨንቋቸዋል። በብዙ አቅጣጫ ይጨነቃሉ። ያ ወደ ሞት እየወሰደ ያለው ረሃብና ችግር፣ ርዛትና ግርጣት፣ ማጣትና ክሳት፣ ችግር፣ የበታችነት ያ በየዕለቱ ቤታቸውን፣ ልጆቻቸውን፣ ኑሯቸውን፣ ሕይወታቸውን ማስጨነቁ አንሶ ተጨማሪ ደግሞ ጉልበተኛ ሲያስጨንቅ ከባድ ነገር ነው በእግዚአብሔር ፊት። እና ድሃውና ችግረኛውን ቢያስጨንቅ ነው የሚለው። ቢያስጨንቅ፣ ቢቀማውም ይላል። ቢቀማውም የመቀማት ኃጢአት፣ ኃጢአቶቹ ማስጨነቅ፣ ኃጢአቶቹ መቀማት፣ መቀማት። ስንቱ ነው ድሃን የቀማው? ስንቱ ነው ድሃን ያስለቀሰው? ስንቱ ነው በዚህ ሰዓት ድሃን እያስለቀሰ ያለው? ስንቱ ነው ድሃ እንዲያለቅስ ምክንያት የሆነው? በምድራችንም በሁሉም ምድር ላይ ወገኖቼ፣ ይሄ በጣም እያንዳንዷን ነገር ከአንድ ሀገር መንግስት ፖሊሲም ጀምሮ ከእያንዳንዱ ነገር ጋር ሁሉ ሊያያዝ የሚችል ነገር ነው። ድሃን የሚያስጨንቅ ፖሊሲ፣ ድሃን የሚያስጨንቅ ሕግ፣ ድሃን የሚያስጨንቅ አካሄድ፣ ድሃን የሚያስጨንቅ ወንበር፣ ድሃን የሚያስጨንቅ ባለጸግነት፣ ድሃን የሚያስጨንቅ ስልጣን፣ ድሃን የሚያስጨንቅ ነገር በዘመናት መካከል ይፈጠራሉ። ድሆች እያዘኑ ወደ መቃብር ወርደዋል። ድሆች እያዘኑ እያለቀሱ ደግሞ አሉ። ድሆች በምድር መካከል ወገኖቼ ይጨነቃሉ፣ ይገፋሉ፣ ይቀማሉ። ቤታቸው ሊቀማ ይችላል ወገኖቼ፣ መሬታቸው ሊቀማ ይችላል፣ መብታቸው ሊቀማ ይችላል፣ ፍትሃቸው ሊቀማ ይችላል። እና መቀማት የሚባለው ነገር እንዲህ ዝም ብሎ የሚታይ ነገር አይደለም። ሌላም እዚህ ቦታ ላይ መያዣን ባይመልስ ብሎ ይናገራል። መያዣን ባይመልስ፣ ይሄ ከድሃ ጋር በተያያዘ መልኩ ድሃ ጋር ድሃ ምናልባት አስይዞ ተበድሮ ሊሆን ይችላል። ድህነቱ ሲያስጨንቀው፣ ኑሮ ሲያስጨንቀው የሆነ ነገሩን አስይዞ ተበድሮ ሊሆን ይችላል። ግን ማስያዣውን ባይመልስ ማለት መሬቱን ወስዶ አበድሮ ቢሆን መሬቱን ከወሰደ በኋላ መሬቱን አለመመለስ፣ የያዘው ነገር አለመመለስ፣ መያዣ የሆኑ ነገሮችን አለመመለስን ያሳያል። በአራጣ ቢያበድር ነው የሚለው። አራጣ ማበደር የሚባለው ብዙዎቻችን እናውቃለን። ከባንክ ጋር ልናያይዘው የሚገባን ነገር አይደለም። በግል አራጣ የሚያበድሩ ሰዎች በዘመናት መካከል እግዚአብሔር የሚጸየፋቸው ሰዎች አሉ። ድሃ መጥቶ ብድር ቢጠይቅ እንዲሁ ስጠው ነው መጽሐፍ የሚለው፣ አበድረው ነው የሚለው። አበድረው፣ የተቸገረ የተጨነቀ ሰው ሲመጣ አበድረው ነው የሚለው። ግን ብድሩን ደግሞ በአራጣ ወይም ኮሚሽን እንበለው ወይም አራጣ ማለት በትርፍ፣ ለምሳሌ ሰው ተቸገርኩ ብሎ 1000 ብር ብድር ቢጠይቅ መመለስ ያለበት 1000 ብር አይደለም፣ 1000 ብር አይደለም ወይ 1200 እንዲመልስ ወይ 1500 እንዲመልስ የማድረግ የማስጨነቅ መንገድ ነው። ትርፎችን ቢወስድ ይላል። ያልተገቡ ትርፎችን ከድሃን አስጨንቆ ቢወስድ፣ ያልተገቡ ትርፎችን በዓመታት መካከል ብዙ የነገዱ ያተረፉ ከተራ ሰፈር ካለ ሸቀጥ ሱቅ ጀምሮ ብዙ ሰዎች በንግድ በሸቀጥ ትርፋማ በሚሆኑ ንግድ እንቅስቃሴዎች ሰዎች ያድጋሉ። ግን ያልተገባ ትርፍም በዚህ ቦታ ላይ ሊጠቀስ ይችላል። ያልተገባ ትርፍ፣ ድሃውን የሚያስለቅስ ትርፍም ሊቆጠር ይችላል። እና መግፋት ይሄ እነኚህ በእግዚአብሔር ፊት ወገኖቼ በጣም ንስሐ የሚያስፈልጉ ኃጢአቶች መካከል ናቸው። ኃጢአቶች መካከል ናቸው። መግፋት በጣም በራሱ ቀላል ነገር አይደለም። ይሄ ሞትን የሚያስከትል ነገር ነው። ጣዖትን ከማምለክ ጋር የተቀመጠ ነገር ነው። እርኩስ ነገር ቢሰራ ነው የሚለው። እንደ እርኩስ ነገር ነው የሚቆጠረው። እግዚአብሔር ድሃን ማስጨነቅ እንደ እርኩስ ነገር ነው የሚቆጥረው። እግዚአብሔር ድሃን መቀማት፣ ድሃ ላይ መሰልጠን፣ ድሃን ላይ ማሳዘን፣ ድሃን መግፋት፣ ይሄ እግዚአብሔር እንደ ክፉ ኃጢአትና በደል ነው የሚያሳየውና ስለዚህ በእነኚህ ጉዳዮች ላይ ሰዎች ራሳቸውን ማየት፣ የት እንዳሉ ማየት አለባቸው። ራሳቸውን ማየት አለባቸው። መመለስ አለባቸው። በእግዚአብሔር ሐሳብና ፈቃድ መመራት ይገባል። ንስሐ የሚባለው ነገር ምናልባት ንግግር ብቻ አይደለም። ንግግር ብቻ ሳይሆን በተግባር የሚገለጥ ነገር ነው ንስሐ። ምሳሌ 23፣ ይቅርታ፣ ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ንስሐ የሚባለው ነገር ኃጢአትን መናዘዝ ብቻ አይደለም። ንስሐ ከሞት፣ ከጥፋት፣ ከበደል ጋር የተያዘ ማለት እስከ ሞት ፍርድ ድረስ የሚያስከትል በሰው ሕይወት ውስጥ ነገር እንደሆነ ከዚህ ማየት እንችላለን። ስለዚህ ሰዎች ንስሐ መግባት አለባቸው። ከድሆች ከችግረኞች ጋር የተያያዘው ነገር ካልን የመጀመሪያው ነገር መጸጸት ይጠይቃል። ንስሐ መጸጸትን ይጠይቃል። ልክ አይደለሁም፣ አባቴ ልክ አልነበረም፣ አያቴ ልክ አልነበረም፣ እኔ ልክ አልነበርኩም፣ ልክ በድሃ ጉዳይ ልክ አይደለሁም። በስልጣን ላይ የኖርንበት ዘመን ሊሆን ይችላል፣ በንግዱ ላይ ሊሆን ይችላል፣ በቢሮ ወንበር ላይ ሊሆን ይችላል፣ በቤተክርስቲያን ሊሆን ይችላል፣ በግብረሰናይ ድርጅቶች ላይ ሊሆን ይችላል፣ ባለፉት ዘመናት ወይም አያት ቅድመ አያቶቻችን ጋር ሊሆን ይችላል። ልክ አይደለም፣ ይሄ እንዲህ መሆን አልነበረበትም ብሎ ከመጸጸት ይጀምራል ንስሐ። ንስሐ እንዲሁ ዝም ብሎ እንዲሁ ለይስሙላ የሚደረግ ነገር አይደለም። መጸጸትን ይጠይቃል። ከልብ መጸጸት ልክ አይደለም ማለትን ይጠይቃል። መጽሐፍ ቅዱስ እንደዛ ነው የሚያሳየው። መጸጸትን ይጠይቃል። ከዛ መናዘዝን ይጠይቃል። ንስሐ መናዘዝን ይጠይቃል። ኃጢአቱን የሚሰውር አይለማም ማለት የሚናዘዝ ማለት ነው። በእግዚአብሔር ፊት የሚናዘዝ፣ አስፈላጊ ከሆነ በሰዎች ፊትም የሚናዘዝ ማለት ነው እና በዋናነት በእግዚአብሔር ፊት መናዘዝን ይጠይቃል። ብዙ ሰዎች ይጸጸታሉ፣ ግን አይናዘዙም። ብዙ ሰዎች ይጸጸታሉ፣ ግን ኃጢአትን ደግሞ አይተውም። ብዙ ሰዎች ይጸጸታሉ፣ ግን ከጸጸት ሕይወት ውስጥ ወጥቶ እሱን ጸጸትን ወደ ኑዛዜ ቀይሮ ከኑዛዜ በኋላ ተግባራዊ የሆነ መተውን በሕይወታቸው ላይ አይተረጉሙም። ይህ በጣም ወሳኝ ነገር ነው። ስለዚህ ከድሃና ከችግረኛ ጋር በተያያዘ መልኩ የመጀመሪያ ባረግናቸው ነገሮች ልንጸጸት ይገባል። አባቶቻችን ባረጉት ነገር ልንጸጸት ይገባል። ከጸጸት ነው የሚጀመረው። ከዛ ነው የምንናዘዝ። ከዛ መተው ይጠይቃል። መተው ይጠይቃል። መተው ይጠይቃል። ድሃን እየበደልን ያለን ሰዎች ቢሆን፣ ድሃ ላይ ግፍ እየሰራን ያለን ሰዎች ቢሆን፣ ድሃን እያስጨነቅን ያለን ሰዎች ቢሆን መተውን ይጠይቃል እና እዛው ተመልሰን እየገባን እዛው እየተመላለስን ንስሐ ነው ብለን ልንቆጥር የምንችለው ነገር አይደለም። ከልብ ንስሐ መግባት ከልብ መመለስን የሚጠይቅ ነገር ነው። በእግዚአብሔር ፊት ንስሐ የሚያስፈልገውን ኃጢአት እንደሆነ ማሰብ ያስፈልጋል። ይሄ ነገር ፍርድን፣ ሞትን እንዲሁም ጥፋትን የሚያመጣ ነገር ነው። ንስሐ እንድንገባ እንድንመለስ የእግዚአብሔር ሐሳብ ነው። እንድንመለስ ንስሐ መግባት አለብን፣ መመለስ አለብን ብለን በእግዚአብሔር ሐሳብ እውነት ውስጥ ብዙዎቻችን ይሄን ነገር ልንረዳው ይገባል። እንግዲህ ስለ ንስሐ ስናስብ ይሄ ንስሐ ምናልባት አስፍተንም ልናየው ወደፊት እንችላለን። ስለ ንስሐ ስንገባ የመጀመሪያ ነገር እኛ የበደልነው በደል ካለ ራሳችን እናያለን። ምንድነው? ባለፉት ዘመናት ድሃን የገፋሁበት ነገር አለ፣ ድሃን ያስጨነኩበት ነገር አለ፣ ከድሃ የቀማሁት ነገር አለ፣ ለድሃ ለቅሶ ምክንያት የሆንኩበት ነገር አለ። ድሃ በእኔ አዝኗል፣ ችግረኛ በእኔ አዝኗል። ይህን መስማት የሚችለው ከሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ፣ ቤትም ስፍራ ያላችሁ ወገኖች፣ በቤተክርስቲያን ውስጥ ያላችሁ ድሃ በእናንተ ፊት ምንድነው? መጽሐፍ ቅዱስ ድሃ ላይ ዓይኑን የሚጨፍን እጅግ የተረገመ ይሆናል፣ እጁን የሚከፍት ግን የተባረከ ነው ይላል። ድሃ ላይ ዓይኖቻችንን ዘግተናል። ድሃ መንገድ ላይ ስናይ ወገኖቼ እንዲሁ በእኛ እንደደረሰን አድርገን ከማሰብ ይልቅ ተጸይፈን ይሁን፣ ድሃ የለበሰውን ልብስና ሽታውን አይተን ተጸይፈን ይሁን፣ ድሃ ለድሃ ስፍራ አልሰጠንም ይሁን፣ ለድሃና ሀብታምን ለይተን የማገልገል እድል ይኖረን ይሁን፣ በእኛ ዘንድ ድሃና ድሃ፣ ድሃ ቤትና ሀብታም ቤት፣ ድሃ መኪናና እግረኛ ድሃ፣ ድሃ ኑሮ፣ ድሃ ማንነትና ሀብት ያለው ሰው መካከል በእኛ ልብ ውስጥ ልዩነት አላቸው ይሁን፣ እኛ አገልግሎታችን ማናቸው ነገራችን በመንግስት ወንበር ላይ ሆነም ሰርቪሳችን በግልም በቤተ ክርስቲያንም ብዙ ነገሮች እኛን ከድሃ ጋር በተያያዘ መልኩ ልባችንን መፈተሽ አለብን፣ ማሰብ አለብን። ወገኖቼ ድሃ ማስጨነቅ ብቻ አይደለም፣ ድሃ መጸየፍ ያስቀጣል። ድሃን ወገኖቼ ስፍራ አለመስጠት፣ ሰው እንደ ሰው አለመቁጠር ራሱ ወገኖቼ በጣም ኃጢአት ነው። በእግዚአብሔር ፊት በደል እንደሆነ ልናስብ ይገባል። በግላችንም ቢሆን እንደገና እንደ ቤተ ክርስቲያን መጽሐፍ ቅዱስ ያዕቆብ ምዕራፍ 2 ላይ እናንተ የምታዳሉ ዳኞች አይደላችሁምን? የምታዳሉ ዳኞች አይደላችሁም? ጥሩ ልብስ የለበሰ ስመጣ ወንበር ፊት ወንበር ወይም ወንበር የምታዘጋጁለት፣ ደግሞ የቆሸሸ ልብስና ያረጀ ልብስ ድህነቱን የሚገልጽ ልብስ ለብሶ የሚመጣውን ሰው ደግሞ ግድግዳ ተደግፈ ቁም ብትሉ የምታዳሉ ዳኞች አይደላችሁምን? ፍርደ ገምድል አይደላችሁም? ፍርዳችሁ ጠማማ አይደለምን? ድሃና ሀብታምን ወይም ጥሩ የለበሰና ጥሩ ያልለበሰን በመለየት በሰው ማንነት ሳይሆን በውጫዊ ማንነት ሰዎችን የምትቀበሉ አይደላችንም ብሎ በያዕቆብ መልእክት ላይ ሲናገር እንመለከታለን። ብዙዎቻችን ከእንደዚህ አስተሳሰብ የነጻነን ብለን መናገር ይደፍራል። ብዙ ጊዜ ወገኖች መጽሐፍ ቅዱስ ድሃ ባለጸጋ ወዳጁ ብዙ ነው፣ ድሃ ግን በገዛ ወንድሙ እንኳን የተጠላ ነው ይላል። አዎ፣ ባለጸግነት ሰዎችን የመሳብ የመሰብሰብ፣ ሰዎች ላይ ተጽዕኖ መፍጠር፣ ሰዎች ቤታቸው እንዲመጡ ማድረግ፣ ሰዎች እንዲፈልጓቸው ማድረግ፣ ሰዎች ወደ እነሱ እንዲደውሉ ማድረግ፣ ሰዎች ለነሱ ትኩረት እንዲሰጡ የማድረግ ኃይል አለው። ምክንያቱም አብሮ ደግሞ የገንዘብ ኃይል ስላለው ስበት አለው። ድሃን ግን የገዛ ወንድሙ እንኳን ይጠላዋል። ትክክል ነው ብሎ መጽሐፍ ቅዱስ እየደገፈ አይደለም። የገዛ ወንድሙ ሳይቀር መጥላቱ። ድህነትን ልንጠላው ይገባል። ድህነት በራሱ የተጠላ ነገር ነው። ድሃ ግን አይጠላም ወገኖቼ፣ ድሃ አይጠላም። ድህነትን በጣም ልንጸየፈው እንደ ጠላት ልንቆጥር እንችላለን። ድሃ ግን ጠላታችን አይደለም ወገኖቼ። ሰዎች ይሄን መለየት አለባቸው። ድሃን እና ድህነትን መለየት አለብን። ችግርንና ችግረኛን መለየት አለብን ወገኖቼ። ችግርን አናበረታታም። ችግርን በሕይወታችን እንዲቀጥል አንፈልግም። ድህነት እንዲቀጥል አንፈልግም። ሰዎች ሰርቶ ተለውጦ ባለጠጎች እንዲሆኑ እንዲቀየሩ መጽሐፍ ቅዱሳዊም እውነት ነው። ግን ድሆችንና ድህነትን አንድ ላይ ቀላቅለን መጥላት ደግሞ የባሰ ደግሞ ኃጢአት ነው። ኃጢአት ነው። ሳናቀው ድህነትን እጠላለሁ የምንል ሰዎች ድሃን እየጠላን እንዳንሆን፣ ድህነትን እጠላለሁ እኔ ድሃ ማየት አልፈልግም እያልን እንዳንሆን፣ ድህነትን ማየት አልፈልግም ትክክል ነው። ማንም ሰው ድህነትን ማየት የለበትም። በዚህ ፕሮግራም ላይ ድህነትን አንሰብክም። ድህነት ጥሩ ነገር እንደሆነ አንሰብክም። ግን ለድሆች አካፍሉ ነው። ድሆችን አታስጨንቁ ነው። ድሆችን አታሳዝኑ፣ ድሆችን አታስለቅሱ፣ ድሆችን አትንኩ፣ ከድሆች ጉቦ አትቀበሉ፣ ከሀብታም ቢሆን ጉቦ አትቀበሉ፣ ያልተገባው ነገር አትውሰዱ። እግዚአብሔር ይፈርዳል። በጽድቅ ፍረዱ፣ በጽድቅ ፍረዱ። በፍትህ እውነት ሕይወታችን ትመስረት፣ ወንበሮቻችን ይመስረቱ የሚል ጩኸት ነው ስለ ድሆች ጩኸት ፕሮግራም ላይ የምናነሳው። ግን ይህን አስበን ደግሞ በዘመናት መካከል ደግሞ መጽሐፍ ቅዱስ እንደሚያሳየው በቀጥታም በተዘዋዋሪ መንገድ ድሆችን የመግፋቱ ነገር በጣም አስጨናቂ፣ የሰዎችን ሕይወት ወደ ኋላ የሚጎትት፣ ሄዱ ሄዱ ተብሎ እንኳን መሰናክልን በሰው ሕይወት ውስጥ የሚያኖር ስለሆነ ንስሐ ልንገባ ይገባል። በግል ራሳችን ልናይ ይገባል። ቤተሰቦቻችንን ልናይ ይገባል። በቤተሰቦቻችን ደረጃ ያለውን ነገርም ልናስብ ይገባል። እኔ ማን ነኝ? አንተ ማን ነህ የምትሰማኝ? እኔ ማን ነኝ የማወራው? እውነት ከድሃ ጋር ያለ ልብ ምንድን ነው? ምናልባት የማወራው ሰው ከሌላው አንጻር የድሃ ድሃ ሊሆን ይችላለሁ። ምናልባት የምትሰሙኝ ከሌላው አንጻር የድሃ ድሃ ልትሆኑ ትችላላችሁ። ግን ከኛ የባሰ ደግሞ አለ። እኔ ዛሬ በዚህ ይሄን ሸሚዝ ለብሼ፣ ንጹህ ሸሚዝ ለብሼ ነው ማገለግለው። እንደዚህ መልበስ ያቃተው ደግሞ አለ። ያቃተው እንደዚህ መልበስ የማይችል አለ። ማለት ይህን ልብስ እንኳን ያጣ አለ። ምናልባት እኔ ቁርስም በልቻለሁ፣ ምሳ በልቻለሁ ዛሬ በተባለው በዚህ ቀን ማለት ነው። ግን ቁርስም ምሳም ደግሞ በዚህ ሰዓት ያልበላ ሰው ይኖራል። እራቱንም ሊበላ የማይችል ሰው ይኖራል። በብዙ ችግር ሰዎች ያልፋሉ። ይልቁንስ በዚህ ክፉ ዘመን፣ በዚህ መጨረሻው ዘመን ላይ ምድራችንም ደግሞ ባለችበት ሁኔታ ውስጥ ብዙ ሰዎች ይቸገራሉ፣ ያዝናሉ፣ ይቸገራሉ። ያን ነገር ስናስብ ከሰዎች ጎን ከመቆም ፈንታ ወገኖች እነሱ መግፋት፣ እነሱ ማሳዘን ይሄ በደል ነው። ንስሐ የሚያስገባ ነገር ነው። በምድር መካከል ንስሐ የሚያስገባ ነገር ነው። ብዙ ሰዎች ወዳጅነቱ ከባለጠጋ ጋር ነው የሚሆኑት። ብዙ ሰዎች ደግሞ የሚገርመው ነገር ድሃን ማየት አይፈልጉም። ድሃ ማየት አይፈልጉም። የአንድ ነገር ሊሆን ይችላል፣ ግን አይቶ መጸየፍም በዚህ ደረጃ ያሉ ነገሮች ሊሆኑ ይችላሉ። ባለፈ መልኩ ግን እዚህ ያነሳሁትን የእግዚአብሔርን ቃል መነሻ በማድረግ ድሆችና ችግረኞችን ቢያስጨንቅ ነው የሚለው። በእኛ ዘመን ድሆችን አስጨንቀን ይሁን? አስጨንቀን ይሁን? ባለፋችሁበት ዘመን ድሃ ተጨንቆ ይሁን በአንቺ፣ ድሃ ተጨንቆ ይሁን በአንተ ሰፈር፣ ድሃ ተጨንቆ ይሁን በእናንተ ቢሮ፣ ድሃን አስጨንቀን ይሁን? ማስጨነቅ ምን ማለት ነው ወገኖቼ? ድህነት በራሱ አስጨናቂ ነው። ቀድሜ እንዳነሳሁት እሱ ላይ አስጨንቀን ይሁን?
በተለያየ መልኩ አስጨንቀን ይሁን፣ ፊቱን እንዲያጠቁር አድርገን ይሁን፣ ልቡ እንዲሰበር አድርገን ይሁን፣ እንዲያዝን አድርገን ይሁን፣ ወገኖቼ ቀላል ነገር አይደለም። ማሰብ ራሳችንን ማየት የሚገባን ነገር በሕይወታችን ዙሪያ ሊኖር ይችላል። ድሃን ገፍተን ቢሆን በዚህ መጽሐፍ ቅዱስ ሐሳብ ላይ ሕዝቅኤል እዚሁ 18 ቁጥር 14 ጀምሮ ባለው ክፍል ላይ የተጻፈ እውነት አለ። እነሆም ልጅ ቢወልድ እርሱም አባቱ የሠራውን ኃጢአት አይቶ ቢፈራ እንዲህም ባይሰራ በተራራ ላይ ባለ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራው ሚስት ባያረክስ፣ ሰውን ባያስጨንቅ፣ መያዣውን ባይወስድ፣ ባይቀማውም፣ ከእንጀራው ለተራበ ቢሰጥ፣ ለተራቆተው ልብስን ቢያለብስ፣ እጁን ድሃን ከመበደል ቢመልስ፣ አራጣን ባያበድር፣ ትርፎቻቸውን ባይወስድ፣ ፍርዴንም ቢያደርግ፣ በትእዛዜ ቢሄድ፣ እርሱም ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም ብሎ ይናገራል። ይህን በሚቀጥለው ማነሳው ሀሳብ ነው። በዋናነት ግን ድሃን ባይበድል ይላል። ድሃ ላይ ግፍ ባይሰራ፣ አራጣ ባያበድር፣ ትርፎችን ባይወስድ፣ ድሃ ባያስጨንቅ፣ የተራበውን ሰው ባያስጨንቅ፣ ድሃውን ባያስጨንቅ በሕይወት ይኖራል። በሕይወት ይኖራል። ይህ በጣም አሳሳቢ ነው። እንዲህ ድሃ ቢያስጨንቅ፣ ድሃ ቢበድል፣ ድሃ ቢያስለቅስ፣ ድሃ ቢያስብ በሕይወት አይኖርም፣ ይሞታል የሚል ቃል አለበት። ድሃን ደግሞ ቢያስጨንቅ ባያስጨንቅ በሕይወት ይኖራል። ስለዚህ ከእድሜ ርዝመት ጋር የተያዘ ጉዳይ ነው ማለት ነው። ከእድሜ ርዝመት ጋር እግዚአብሔር ለሰው እድሜ ይሰጣል፣ ይባርካል። አንዱ መርሆ ነው። ስለዚህ እኛ ከድሆች ነጥቀን በጣም secured የሆነ ሕክምና የምንከታተልበት ህይወት ውስጥ ብንኖር ትርጉም የለውም ማለት ነው። በጣም መርጠን ብንበላ ምርጥ በሆነ ሆስፒታል ክትትል እያደረግን እያንዳንዷን ጤናን እየተከታተልን ብንኖር ከድሆች ቀምተን የሰበሰብነው ነገር ካለ ንስሐ ልንገባ ይገባል። ከድሆች ጋር የተያዘ የተነካካንበት ነገር በዘመናችን በቤታችሁ፣ በገጠር፣ በከተማ፣ በየትኛውም ቦታ ላይ ድሃ በአንተ አልቅሷል፣ አንቺ አልቅሷል። ድሃ በእናንተ ቤት ምንድን ነው? የድሃ ደስታ ምክንያት ነን። የድሃ ሳቅ ምክንያት ነን። ድሃን እናቅፋለን፣ ድሃን አንጸየፍም። እነኝን ልንፈትሽ ይገባል። ይህን ፈትሸን በእግዚአብሔር ፊት ንስሐ ልንገባ ከተገባን እውነታዎች ውስጥ አንዱ ነው። እንግዲህ ሌላውም በስፋት በሌላ ጊዜ እናያለን። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን ንስሐ በሚል ሀሳብ የድሆችና ችግረኞችን ጩኸት በማስመልከት ከድሆችና ችግረኞች ጋር በተያያዘ መልኩ በግል ራሳችንን ልንፈትሽ ይገባል። እኔ ራሴውም ሁላችንም ራሳችን አይተን በእግዚአብሔር ፊት ንስሐ ልንገባና ደግሞ በበደል መንገድ ውስጥ የምንኖር ልንመለስ ከእግዚአብሔር ጋር ልንታረቅ ይገባል። እግዚአብሔር የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። ኤልሻዳይ ቴሌቪዥን ኔትወርክንም እግዚአብሔር ይባርክ። ዘመናችሁን እግዚአብሔር ይባርክ። ተባረኩ። በሚቀጥለው ፕሮግራም እስክንገናኝ ድረስ ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።